Hi guys፣ እንዴት ናችሁ? እስኪ ዛሬ ደግሞ ለጥገና የሚያስፈልጉ እቃዎች ምን ምን ናቸው የሚለውን ላሳያችሁ። እስኪ አንድ ሰው ጥገናን ለመጀመር ሲያስብ ወይ ደግሞ ተምሮ ጨርሶ ሊሆን ይችላል፣ ወደዚህ ስራ ሲገባ የሚያስፈልጉት በዋናነት በጣም mandatory የሆኑና ከዛ ደግሞ ቆየት ብሎ ሊገዙ የሚችሉ እቃዎች ይኖራሉ። ስለዚህ ምን ያስፈልገዋል አንድ ሰው የሚለውን ነገር እስኪ እኔ ዛሬ ያሳያችኋለሁ ማለት ነው። ተከተሉኝ፣ እንሂድ። ስለዚህ እንደምታዩት እዚህ ጋር የተለያዩ እቃዎችን ታያላችሁ። እዚህ ጋር እንግዲህ ለጥገና የሚያስፈልጉ ሁሉም ነገሮች ይኖራሉ። እነሱን እስኪ አንድ በአንድ ላሳያችሁ። በመጀመሪያ ደረጃ እንግዲህ mandatory የሚባሉትን፣ ያ ማለት ጥገና ካሰብን፣ ልንሰራ ካሰብን በጣም ያስፈልጋሉ የምንላቸውን እቃዎችን ላሳያችሁ። ከዚህም ጀምር። የመጀመሪያው እዚህ ጋር እንደምታዩት ካውያ አለ። ካውያ ማለት ነው። እንደዚህ የተለያዩ አይነት ካውያዎች አሉ። በብዛት ገበያ ላይ ታገኙታላችሁ። እንደዚህ አይነት አሁን ለምሳሌ ይሄ 60 ዋት ካውያ ነው፣ ወይ ደግሞ soldering iron የሚባለው ማለት ነው። ይሄ soldering iron ይሄ ያስፈልጋል። ስለዚህ ይሄንን በተለያየ አይነት 40 ዋትም 60 ዋትም አለ። እሱ የግድ ነው ማለት ነው። እንግዲህ ዋናው ጥገና ጋር አንዱ በጣም day to day የሚሰራው ስራ የብየዳ ስራ ስለሆነ የግድ እሱ ያስፈልጋችኋል ማለት ነው። ይሄን ካውያ የትኛውም ሱቅ፣ ኤሌክትሮኒክስ መሸጫ፣ accessory መሸጫ ሱቅ ልታገኙ ትችላላችሁ። ይሄ በዋናነት ያስፈልጋችኋል ማለት ነው። ሌላ የሚያስፈልጋችሁ ነገር መፍቻዎች ናቸው። መፍቻ እንግዲህ እንደምትሰሩት ስራ ሞባይል ለምሳሌ ጥገና ከሆነ የሞባይል መፍቻዎች እንደዚህ አነስ ያሉ ማለት ነው። ትናንሽ መፍቻዎች እንደዚህ አይነት ያስፈልጋችኋል። እንደዚህ አይነት ማለት ነው ለሞባይል የሚሆኑ። እንደገና ደግሞ ኤሌክትሮኒክስ ሌላ ቲቪ ምናምን የምትሰሩ ከሆነ ከፍ ያሉ መፍቻዎችም ያስፈልጋሉ። ልክ እንደነዚህ አይነት እንደዚህ አይነት ያስፈልጓችኋል ማለት ነው። የተለያየ አይነት አለ። ጠፍጣፋ መፍቻዎች አሉ። ባለ አራት አቅጣጫ መፍቻዎች አሉ። የተለያየ አይነት አሉ። ለእናንተ የሚሆነውን መግዛት ነው። እዚህ ጋር እንግዲህ ስትገዙ በተቻለ መጠን original የሆነ እቃ ብትገዙ ቶሎ ስለማይበላ ጥቅም ይኖረዋል። ያንን original ብትገዙ አሪፍ ነው ብዬ አስባለሁ። ይህ እንግዲህ ሁለቱ ያሳያችሁ በጣም mandatory ናቸው። ሌላ ደግሞ አሁንም እንምጣና እዚህ ጋር ሌላ አንድ እቃ ላሳያችሁ። እቺ multimeter አለችን እዚህ ጋር ለምሳሌ የምታያት እቺ multimeter ሞዴሏ እንደምታያት እቺ 9905 የምትባል multimeter ናት። እንግዲህ ከዚህም በላይ ያሉ auto range የሚባሉ ከፍ ያሉ multimeter ኦችም አሉ በዋጋ ደረጃ፣ እነሱ ውድ ናቸው። እቺ መካከል ላይ ያለች ናት። ከዚህም በታች አሉ 1500፣ 1600 ድረስ የሚሸጡ። ይሄ 3500 I think አሁን ላይ ያለ ገበያ ላይ እንደዛ አካባቢ ነው። ከዚህም በላይ ያሉ አሉ ማለት ነው። እስከ 9000 እስከ 8000 የሚሸጡ አሉ። ይሄን ግን afford ማድረግ የምትችሉትን እናንተ ለእናንተ የሚሆን እንደ ጀማሪ መግዛት ትችላላችሁ። ይሄንን multimeter ያስፈልጋችኋል ማለት ነው። Multimeter ነገር አሁን ሞባይል የምትሰሩ ከሆነ ብዙ ጊዜ multimeter ን የግድ ላይሆን ይችላል። አሁን ብዙ ሞባይል የሚጠግኑ ልጆችን ስታዩ multimeter ላይኖራቸው ይችላል፣ ይሰራሉ። ስለዚህ ያን ያክል mandatory ላይሆን ይችላል። ቢኖር መልካም ነው፣ ግን ለሞባይል ቤት ከሆነ ማለት ነው። ለሌላ ኤሌክትሮኒክስ ከሆነ ግን ለምሳሌ ለቲቪ፣ ለላፕቶፕ ጥገና፣ ለኮምፒውተር እንደዚህ ከሆነ ያስፈልገናል፣ ምንም ጥያቄ የለውም። ግን ለሞባይል ከሆነ የግድ ላያስፈልጋችሁ ይችላል። ከቻላችሁ afford ካደረጋችሁ ብትገዙት መልካም ነው። ካልሆነ ግን ይህንን ለሞባይል ጥገና ቤት፣ ለሞባይል ቤት ከሆነ ብዙ አትጨነቁበት ማለት ነው። ያን ያክል ላይሆን ይችላል። ምክንያቱም እነግራችኋለሁ። በመቀጠል እዚች ጋር የምታያቸው ሁለት device ኦች አሉ። እንደምትመለከቱት ሁለት device አለ። ይሄኛውን ላሳያችሁ። ይችኛዋ እንግዲህ DC ናት። ትንሿ ባክ ትላለች። ያው ሞዴሏን እዚህ ጋር አለች። 1520 ሞዴል ባኩ DC power supply ናት ማለት ነው። ይቺ እንግዲህ ለሞባይል ቤት በጣም ወሳኝ እቃ ናት። እንግዲህ ሞባይል ጋር በጣም mandatory የሆነች እቃ ደግሞ ይችኛዋ ናት። ቅድም ላይ ያልኳችሁ multimeter ኡ ላይኖር ይችላል ያልኳችሁ ምክንያቱ ይሄ ነው። ምክንያቱም DC ካለን ሞባይል ጥገና ጋር በ DC መስራት ስለምንችል ማለት ነው። ስለዚህ ይሄንን ከግምት ውስጥ አስገብታችሁ እናንተ ለሞባይል ቤት ነው ለምንድን ነው የምፈልገው የሚለውን ነገር እንደምትሰሩት ስራ ይወስነዋል ማለት ነው። ስለዚህ ይሄንንም ትይዛላችሁ። ይችኛዋም ሌላ ትልቅ አለ፣ ከዚህ በላይ ከፍ ያለ አለ፣ analog display ጭምር ያለው ማለት ነው። እሱን መግዛት ትችላላችሁ። ከፍ ያለ ስለሆነ ያኛው የተሻለ ነው። Recommend ማድረጋችሁ ያንን ብትገዙ ነው። Price ደረጃ ደግሞ ያኛው ከፍ ይላል፣ ትንሽ የተወሰነ ልዩነት አለው። ይሄኛው ትንሽ ዋጋው ዝቅ ያለ ነው። እንደምትፈልጉት ይሄንን እንግዲህ መግዛት ትችላላችሁ። ቀጥሎ ደግሞ እንደምትመለከቱት ይሄ ማሽን አለ። ይሄ ጎርዳክ ማሽን ወይ ደግሞ በተለምዶ blower የሚባለው ማለት ነው። Blower ማለት ነው።
Surface mounted የሆኑ ነገሮችን ከቦርድ ላይ ለማንሳት እና መልሰን ለመትከል የምንገለገልበት እቃ ነው። ለምሳሌ IC ዎች ሊሆን ይችላል፣ SMD capacitor ኦችን፣ resistor ኦችን፣ የተለያዩ component ኦችን ከ ቦርድ ላይ እየነቀልን ከዛ ደግሞ መልሰን ደግሞ ልንተክል እንችላለን። ይህን ተጠቅመን ማለት ነው። እንደምታዩት የጎርዳክ 952 ነው ሞዴሉ። ይሄንንም የተለያየ አይነት አለ። የተለመደው የጎርዳክ የሚባለውን 952 እንግዲህ በጣም የተለመደ ነው። ዋጋውም የተወሰነ ዝቅ ያለ ስለሆነ ማለት ነው። ከዚህም በላይ ያሉ የተለያዩ አይነቶች አሉ። እናንተ እንግዲህ ይሄንን ጎርዳክ ያስፈልጋችኋል ማለት ነው። ሞባይልም ስሩ፣ ሌላም ነገር ብትሰሩ የግድ ይሄ SMD የሆኑ ነገሮችን ለማንሳት ስለሚያስፈልግ shop ኣችሁ ጋር ይህንን ነገር ብታሟሉ ተጠቃሚ ትሆናላችሁ ማለት ነው። በጣም የሚያስፈልግ እቃ ነው ማለት ነው። ስለዚህ አሁን ያሳየኋችሁ እነዚህ እቃዎች መገልገያ እቃዎቻችን ናቸው። ከዚህ ውጭ ግን ሌላ አንድ ላሳያችሁ። Lead፣ እዚህ ጋር lead አለ እንደምታዩት lead ይባላል። ይሄ lead ማለት እንግዲህ ካውያ ቅድም አሳይቻችኋለሁ። ካውያ ለመበየድ ነው የሚያገለግል፣ solder ለማድረግ ብለናል። Soldering iron ነው። ስንበይድ ደግሞ የምንጠቀመው የሚቀልጠው ነገር ይሄ ነው። ይሄ lead ያስፈልጋችኋል ማለት ነው። Soldering wire ይባላል። ይሄም እንግዲህ ኪሎ አለው ራሱን የቻለ። የተሻለውን original lead ፈልጋችሁ ብትገዙ አሪፍ ነው ማለት ነው። ያስፈልጋል። ሌላ የሚያስፈልጋችሁ ነገር paste ነው። Paste እንግዲህ እንደዚህ በእንደዚህ አይነት እቃ ይመጣላችኋል። ስትገዙት እሽጉ እንደዚህ ይመጣል። Paste እንግዲህ የተለያየ blower ን ስንጠቀም ካውያን ስንጠቀም ሊሆን ይችላል። ቦርዳችን እንዳይጎዳ የምንቀባው ነው። ያ ማለት እንግዲህ SMD device ኦችን በ blower ለምሳሌ ስታነሱ ቦርዳችሁ ጋር ከፍተኛ ሙቀት ሆኖ እንትን እንዳይል፣ እንደገና ደግሞ ቶሎም እንዲቀልጥና heat ኡ እንዲዳረስ ይህንን paste ልትጠቀሙ ትችላላችሁ። ስለዚህ ይህን paste ያስፈልጋችኋል ማለት ነው። Paste አንድ እንትን አለ። ሌላ ደግሞ የሚያስፈልጋችሁ ነገር ምንድን ነው? Jumper wire። ይኸው እዚህ ጋር እንደምታዩት እቺ jumper wire ናት። Jumper wire ማለት ለምሳሌ broken የሆነ መስመር ቢኖረን፣ የተለያየ መስመር ቢኖረን፣ የተበጠሰ መስመር ቢኖረን እሱን መልሰን ለማገናኘት እነዚህን jumper wire ኦችን እንጠቀማለን ማለት ነው። Jumper wire ኦች ለየት የሚያደርጋቸው ከሌላው እነዚህ የምታዩት ይሄ wire ከላዩ የተቀባ ነው። Foil፣ ይሄ ማያስተላልፍ foil አለው ከላይ ማለት ነው። Conductor አይደለም። Insulator ከላይ እየተቀባ አለው። ስለዚህ ጫፏን ብቻ በካውያ ፋቅ ፋቅ ስናደርጋት እሷ conductor ትሆንላለች። ሌላው ግን ቦርድ ጋር ቢተኛ ቢነካካ short እንዳያደርግም ታስቦ የተሰራ ስለሆነ ተመራጭ አድርጓል። ስለዚህ ይህንንም ሊያስፈልጋችኋል ማለት ነው። ሌላ thinner ነው። Thinner እንግዲህ ማጠቢያ ማለት ነው። ቦርድ ማጠቢያ ያስፈልጋችኋል። አልኮል ነው ይሄ ዱለንት የምንለው ማለት ነው። እንደዚህ almost ያልቋል። እዚህ ጋር ትንሽ ነው ያለችው። ይህንን ሙሉ ከፈለጋችሁ can ኡን መግዛት ይቻላል። የጣሳውን ሙሉ መግዛት ትችላላችሁ። ካልሆነ ደግሞ thinner በሊትር ይሸጣል። 1 ሊትር፣ 2 ሊትር የፈለጋችሁትን ያክል ተቀንሶም ስለሚሸጥላችሁ እንደምትፈልጉት እሱን መግዛት ይቻላል። ካልሆነ ግን ሙሉ መግዛት ከቻላችሁ ሙሉውን ገዝታችሁ መጠቀም ይቻላል ማለት ነው። ሌላ የሚያስፈልጓችሁ ነገሮች picker፣ እንደዚህ picker ኦች ያስፈልጓችኋል ለመያዝ ወይ ደግሞ tweezer ይባላሉ። Component ኦችን ስናነሳ ከቦርድ ጋር እንደዚህ ለመያዝ፣ አጣብቀን ለመያዝ እና ለማንሳት እንጠቀምባቸዋለን ማለት ነው እነዚህ ነገሮች። ስለዚህ ይሄ tweezer ይባላል picker። በተቻለ መጠን original ግዙ። ይሄም አሁን እንደዚህ በጣም ይታጠፉ አሉ፣ እንደዚህ አይነቶች አሉ። እነዚህ original አይደሉም። Original የሆኑትን እስከ 300 ብር ድረስ፣ I think 250 ለ300 ብር ድረስ ሊደርሱ ይችላሉ። እነሱን መግዛት ትችላላችሁ ማለት ነው። እንደምትገዙበት ቦታ ይለያያል። Anyways ግን original ብላችሁ ብትገዙ አሪፍ ነው ማለት ነው። ስለዚህ ዋና ዋናዎቹ እቃዎች እነዚህ ናቸው። ከዚህ ውጭ ግን ለምትሰሩት ስራ የሚያስፈልጋችሁ ያው accessory የተወሰነ፣ ለምሳሌ ሞባይል ቤት ከሆነ accessory ዎች ያስፈልጓችኋል። Screen፣ ቅያሬ screen ኦች፣ mic፣ speaker እንደዚህ እንደዚህ አይነት ነገሮችን በተጨማሪነት ልትገዙ ትችላላችሁ። በዋናነት ግን እነዚህ ስራውን ለመጀመር የሚያስፈልጉ ነገሮች ናቸው ወይ ደግሞ material ኦች ናቸው ማለት ነው። እነዚህን ማሟላት ለስራው በጣም ወሳኝ ነው። እንግዲህ ይህ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። እንግዲህ ጥገና ቤት ለመጀመር እያሰባችሁ ላለ ምን ያስፈልገኛል ብላችሁ የምትጨነቁ ከሆነ ይህንን ትንሽ support ለማድረግ ያክል ነው፣ የሆነ idea ለመስጠት ያክል ነው ይህንን ቪዲዮ የሰራሁላችሁ። እንደምትጠቀሙበት ተስፋ አድርጋለሁ። እንግዲህ የምትፈልጉ ከሆነ ምን ያክል ወጪ ሊያስወጣን ይችላል፣ እንደዚህ አንድ ጥገና ቤት እነዚህን እቃዎችን ለማሟላት ምን ያክል ወጪ ሊያስወጣን ይችላል የሚለውን ነገር እንግዲህ on average cost ልሰራላችሁ እችላለሁ። Comment ጋር አሳውቁኝ። እንደ ቦታው ይለያያል። በእርግጥ ግን average ወስጄ እሱን ዋጋም price ም ልሰራላችሁ እችላለሁ።
ይህን ይመስላል ማለት ነው የዛሬ ቪዲዮአችን። ስለተከታተላችሁኝ አመሰግናለሁ። እሺ guys፣ እንዳያችሁት ይህን ይመስል ነበረ የዛሬው ቪዲዮ። እንግዲህ እንደተጠቀማችሁበት ተስፋ አድርጋለሁ። ስራውን ለመስራት ወደ ጥገና ዓለም ስትገቡ እንዲህ የሚያማክራችሁ አንዳንድ ምን ልግዛ፣ ምን ይቅርብኝ፣ ምንድን ነው በጣም የሚያስፈልግ የሚለውን ነገር አንዳንዴ ትንሽ ግራ ሊያጋባ ስለሚችል እሱን ነገር ከረዷችሁ ካገዝኳችሁ ብዬ ነው ቪዲዮ የሰራሁት። ከወደዳችሁት like አድርጉ፣ ከተጠቀማችሁበት ማለት ነው። Subscribe ያደርጋችሁ ቤተሰብ ሆኖ እንዲሰራላችሁ የምትፈልጉትን መረጃ ብትጠይቁ comment ጋር እሱን ወደ እናንተ ይዤ መምጣት እችላለሁ ማለት ነው። አመሰግናለሁ። እስከ ቀጣይ ቻው።